حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله.
አካብር ምን አህል ተሰውፍ የተባሉ የአውሊያ አላህ የአላህ ወዳጆች አላህን የምንፈራው በስጥ ሰዓት ላይ ነው ይላሉ። እንደውም ከቀብዱ የበለጠ ችግር፣ ጭንቀት፣ ጥበት ላይ የበለጠ አላህ የሚያስፈራን በስጥ ሰዓት ላይ ነው። ነገራቶች የተመቻቹ ሰዓት ላይ ነው። የዛን ጊዜ ቀልባችን ገፍላ ላይ ሊወድቅ ይችላል። አንቢያዎች ያስተማሯቸውን ነገር የነገሯቸውን ነገር ሲረሱ ምንድን ያለው? ከፈትንላቸው ነው። የሰማይ የምድሩ ሪዝቅ ከፈትንላቸዋል። አጂብ! ይህን ነገር ሲተው እንዴት ይከፈትላቸዋል ሲል ለስክ ገፍላ ላይ ሆነው አላህ እኮ አልተቆጣብንም ምንም እኮ አልሆንም ያሉ ሰዓት ላይ ይህ ሰው እግሩ ተቆርጧል፣ እጁ ተቆርጧል፣ ታሟል። ቁጭ ብሎ አልሐምዱሊላህ እያለ ነው እዛው እያመሰገነ አልሐምዱሊላህ እያለ ያመሰግናል። ገረመው። ዓይንህ አይሰራም፣ እግርህ ተቆርጦ እጅህ ተቆርጦ ትንሽ ነገር እንደው ሰው የሚሰጥህን ነገር እየጠበክ ያለክ ምን አግኝተህ ነው አላህን አልሐምዱሊላህ ብለህ የምታመሰግነው ሲለው ሰይድ አቡ ደርዳ ረዲየላሁ ዐንሁ ታላቁ ሰሓቢ ባለቤታቸው ኡሙ ደርዳ በጣም እሳቸውን ከመውደዷ የተነሳ ምን ብላ ዱዓ አደረገች? ያ ረቢ አለች፣ ይሄ አቡ ደርዳ እኮ ዱንያ ላይ እኔን ኸጥቦኛል፣ እኔን አጭቶኛል ሊያገባኝ፣ وأنا أخطبه منك يوم القيامة في الجنة፣ እኔ ደግሞ ከአንተ ጀነት ውስጥ አጨዋለሁ ለእኔ እንድትሰጠኝ እጠይቅሃለሁ ብላ ዱዓ አድርጋለች። الحمد لله القوي سلطانه الواضح برهانه المبسوط في الوجود كرمه وإحسانه تعالى مجده وعظم شأنه خلق الخلق لحكمة وطوى عليها علمه وبسط به من فائض المنة ما جرت في أقداره القسمة فأرسل أشرف خلقه وأجل عبيده رحمة. اللهم صل وسلم على سيدنا محمد وعلى آله وأصحابه ومن تبعهم من أحبابه إلى يوم الدين وعنا معهم وفيهم برحمتك يا أرحم الراحمين. وأشهد أن لا إله إلا الله وحده لا شريك له، وأشهد أن حبيبنا ونبينا وقرة أعيننا ونور قلوبنا محمدا عبده ورسوله، كان أحسن الناس خلقا وخلقا وأهداهم إلى مكارم الأخلاق طرقا، كان خلقه القرآن وشيمته الغفران، ينصح للإنسان ويفصح في الإحسان، يعفو عن الحق إذا كان في حقه وسببه، وإذا أضيع أمر الله لم يقم أحد لغضبه، من رآه بديهة هابه ومن خالطه معرفة أحبه، صلى الله وسلم وبارك عليه وعلى آله. أما بعد، فيا عباد الله، إني أوصيكم ونفسي المذنبة أولا بتقوى الله. من علامات تقوى الله جل جلاله، አላህን ከመፍራት ምልክቶች ውስጥ አኺራ አለብኝ ብሎ ከሚፈራ ሰው የሚገለጹ ባህሪያቶች ውስጥ ሁሉቅ ዐዚም፣ ከባድ የሆነ ጸባይ፣ አኽላቅ፣ በጣም ሚዛን ላይም ነገ የውመል ቂያማ ከባድ የሆነ ባህሪ አላህ ጀለ ጀላሉ አዞ ከተቃራኒው ደግሞ የከለከለው ጉዳይ ኸዋስ ኸልቅ የሚባሉት ደጋግ የአላህ ባሪያዎች ከአንቢያዎቹም ከሷሊሖቹም ጨምሮ የተላበሱት ባህሪ በማንኛውም አሕዋል ላይ መቃም ሹክር የምስጋና መቃም ይሉታል ዑለማኡ ልአኺራ አህል ተሰውፍ መቃም ሹክር ይሉታል። የሹክር መቃም፣ የሹክር ደረጃ፣ አላህን ማመስገን ፊ ጀሚዕ ልአሕዋል በማንኛውም ሰዓት። አላህ ጀለ ጀላሉ ምን ብሎናል? ወሽኩሩ ሊ ወላ ተክፍሩኒ፣ ለእኔ አመስግኑ አለ አላህ ጀለ ጀላሉ። አመስግኑ፣ አታስተባብሉ፣ አትሸፍኑ የሰጠኋችሁን ኒዕማ አትርሱ። ያህን ኒዕማ አልኩፍር የሚባለው በአረብኛ ደረጃ አንድን ነገር መሰተር። ስለዚህ ገበሬዎች ኩፋር ይባላሉ። ቁርአን ላይ ራሱ ገበሬዎችን ኩፋር ብሎ አምጥቷቸዋል። ዩዕጂቡል ኩፋር ብሎ አላህ ጀለ ጀላሉ አምጥቷል። ምን ማለት ነው? ያህን ዘሩን አፈር ውስጥ የሚሸፍኑ ማለት ነው። የአላህ ኒዕማ የሰጠንን ኒዕማ አትሸፍን፣ አታስተባብል፣ አትደብቅ፣ ያህን ነገር አመስግን። ወሽኩሩ ሊ ወላ ተክፍሩኒ አለ አላህ ጀለ ጀላሉ። ለኢን ሸከርቱም ለአዚደነኩም፣ በሰጠኋችሁ ኒዕማ እኔ ነኝ ብቻ ሰጪ፣ ሌላ ማንም ሊሰጣችሁ አይችልም። በዛ በሰጠኋችሁ ኒዕማ ደግሞ ያመሰገናችሁ እንደሆነ ጨምርላችኋለሁ ብሎናል። ሙተዓቢዶች የአላህ ባሪያዎች፣ ሳሊሖች የአላህ ወዳጆች በጀሚዕ ልአሕዋል በሁሉም አሕዋል ላይ አላህን ከማመስገን ወደ ኋላ አይሉም ነበር። አላህን ከማመስገን አይቋረጡም ነበር በምንም አይነት አህዋል ላይ ቢሆኑ ማለት ነው። ይህን ሹክር ከምንደርስበት መቃመ ሹክር የሚባለውን ደረጃ ከምንደርስበት ምክንያቶች ውስጥ አንዱ በዱንያ ነገር ላይ ከታቻችን ያለውን ነገር ማየት፣ ከበታቻችን ያሉ ስንት አይነት ሰው አለ ተቸግሮ ጭንቀት ላይ ችግር ላይ ያለ ከኛ በታች፣ ይህን ማየት ሰውየው ላለው ኒዕማ አላህን እንዲያመሰግን ያነሳሰዋል። የአላህን ኒዕማ እሱ ላይ ያፈሰሰበትን ያስታውሰዋል አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። እንዙሩ ኢላ መን ሁወ አስፈለ ሚንኩም፣ ከእናንተ በታች ያለውን እዩ አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። ከእናንተ በላይ ያለውን አትዩ ካሉ በኋላ ይሄ እንደዚህ ማድረጋችሁ ይሄን ድርጊት ማድረጋችሁ ይገባዋል ወይም ደግሞ ያደርሳችኋል። አላ ተዝደሩ ኒዕመተላህ፣ የአላህን ኒዕማ የሰጣችሁን ኒዕማ እንዳታሳንሱ ያደርጋችኋል። ሰውየው ሁልጊዜ ከሱ በታች ያለውን ስንት የተቸገራለ ብሎ ራሱን ማየት ነው ያለበት እንጂ ከሱ በላይ ያለውን እያየ እኔ ምን አለኝ እኔ ምን ተሰጠኝ በሚል ስሜት ላይ ወድቆ የአላህን ኒዕማ የሰጠውን ችሮታን ረስቶ ሳያመሰግን ይቀራል። ስለዚህ ለዛ ደግሞ ሰይዳችን ሰለላሁ ዐለይሂ ወሰለም ያመላከቱን በዚህ መልኩ ነበር። ቡኻሪና ሙስሊም የዘገቡት ሐዲስ ላይ ሰይዳችን ሰለላሁ ዐለይሂ ወሰለም እግራቸው አብጦ ደም እስከሚሸከም ድረስ እስከሚያስር ድረስ ቆመዋል። እስከሚሰነጠቅ ድረስ ማለት ነው። ሌሊቱን ይቆማሉ። ሰሃቦች ምን አሉ? እነሱ በተረዱት እንግዲህ የበለጠ ዒባዳ የሚያደርገው የበለጠ ወንጀል ያለበት ነው። ብዙ ወንጀል ያለበት፣ ብዙ ችግር ያለበት፣ ነገ አኺራ ላይ ወንጀሉን የሚፈራ እሱ ነው የበለጠ ዒባዳ ማድረግ ያለበት በሚል አረዳድ ምን አሏቸው? አላህ ምሯችሁ አይደል እንዴ? የሚመጣውንም ያለፈውንም ወንጀል አስለን ነቢያችን ሰለላሁ ዐለይሂ ወሰለም ወንጀል ከተባለ ነገር ሁሉ የተጠበቁ ናቸው። በዛ ላይ ደግሞ የአካቢሮች የትላልቆች አንቢያዎች ደግሞ መደረግ የሌለበት ነገራቶች አሉ፣ ወንጀል ባይሆንም በሐቂቃ ይህን ራሱ ምሬያችኋለሁ ብሏቸዋል። አላህ አፈላሁ ዐንከ ነው ያላችሁ፣ አፉ ብያችኋለሁ። ሁሉ ነገር ወንጀል ባይሆንም አንዳንድ መደረግ የሌለባቸው የሆነ ነገር ከተደረገ በስህተት ምክንያት እሱ ራሱ አፉ የተባሉ እንደዛ ሆናችሁ ራሳችሁን እንደዚህ የምትጎዱት ዒባዳ ላይ የምትጠነክሩት ለምንድን ነው ሲሉ፣ አዎ ይህ ነገር ስለተሰጠኝ ይህ ኒዕማ የተሰጠው ደግሞ የበለጠ ማመስገን አለበት ማለት ነው። አፈላ አኩኑ ዐብደን ሸኩራ አሉ። እና አመስጋኝ ባሪያ በጣም አመስጋኝ ማለት ነው። በጣም ኒዕማ ትልቅ ኒዕማ አላህ ስለሰጣቸው የዛን ኒዕማ አመስጋኝ ባሪያ አልሆንም እንዴት ታዲያ አሉ። ከዚህ ምን ተረዳን? ሰውየው ዒባዳ የሚያበዛው አላህ ጋር መዋደቁን የሚያበዛው ኸይር ነገር የሚያበዛው ሲቸገር ብቻ አይደለም። ሲቸገር ወይ ጭንቀት ሲመጣ ወይ በሽታ ሲመጣ ወይ የሆነ በላ ሲመጣ አላህ በላውን እንዲያነሳው ወንጀላችን ይሆናል ተብሎ እንመለስ ይባላል። እሺ ኒዕማ ሰዓትስ ኸይሩ ሰዓትስ ይህን ያመጣው ማን ነው? አንተ ነህ ወይስ አላህ ነው? አላህ እስከሆነ ድረስ ደግሞ ለዛ ነገር ምስጋናስ ለዛ ነገር ሹክሩ ሴት አለ ምስጋናው ማለት ነው። ወሊሃዛ አካብር ምን አህል ተሰውፍ የተባሉ የአውሊያ አላህ የአላህ ወዳጆች አላህን የምንፈራው በስጥ ሰዓት ላይ ነው ይላሉ። እንደውም ከቀብዱ የበለጠ ችግር፣ ጭንቀት፣ ጥበት ላይ የበለጠ አላህ የሚያስፈራን በስጥ ሰዓት ላይ ነው። ነገራቶች የተመቻቹ ሰዓት ላይ ነው። የዛን ጊዜ ቀልባችን ገፍላ ላይ ሊወድቅ ይችላል። ነገራቶች ተመቻቹ ብሎ ልቡ የሆነ መረጋጋትና ማመን የአላህን መክር፣ የአላህን ቁጣን፣ የአላህን ቅጣትን ማመን ይመጣል። የዛን ጊዜ ነው ፈላ ያእመኑ መክረ ላህ ኢላ አልቀውሙል ኻሲሩን። የአላህን መክር የአላህን ቁጣ የሚያምነውና መቼም አይቆጣብንም ብሎ የሚያስበው ከሳሪዎች ናቸው ብሏል አላህ ጀለ ጀላሉሁ። የከሰሩት ናቸው። በቃ አልፈናል፣ ጨርሰናል፣ ደርሰናል፣ ከዚህ በኋላ ምንም ነገር አይመጣብንም የሚል ስሜት የሚመጣባቸው የከሰሩት ናቸው። እነዛ ያተረፉትማ እያንዳንዱ ላሕዛ ትልቅ ኸይር ላይ ሆነው ይፈራሉ። ትልቅ ኒዕማ ላይ ሆነው ይፈራሉ። ትልቅ መገዛትና ልፋት ላይ ወደ አላህ የሚያቃርባቸው መንገድ ላይ ሆነው ልፋት ላይ ናቸው። ስለዚህ አፈላ አኩኑ ዐብደን ሸኩራ እና አመስጋኝ ባሪያ አልሆንም ወይ? ይህን ኒዕማ አላህ ስለሰጠኝ ይህን ኒዕማን ስላፈሰሰብኝ አመስጋኝ አልሆንም ወይ አሉ። ስለዚህ እያንዳንዱ ኒዕማችን ሲኖርም ደግሞ ወደ ምስጋና ሊገፋፋን ይገባል። ሰይዳችን ሰለላሁ ዐለይሂ ወሰለም አላህ እኮ ከባሪያው ይወዳል አሉ። አላህ ከባሪያው ይወዳል አን ያእኩለ አልአክላ አንድ ጉርሻ እንኳን በልቶ አላህ እንዲያመሰግን። ወላሂ ያለሱ ማን አመጣል ያን ነገር? ከሱ ሌላ ማን ያመጣው ነበረ ባይፈልግ ነው። ያቺንም በልቶ ትንሽ ናት ብሎ እንዳያስብ ይሄን ይፈልግበታል፣ በዚህም ይደሰትበታል። አን ያክለ አክለተን ትንሽ ነገር በልቶ አላህን ማመስገን። ከዛም በኋላ أن يشرب شربة ትንሽም ጉንጭ ጠጥቶ አላህን ማመስገኑ ይህን ከባሪያው ይወዳል አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። ሰይዲ ታላቁ ታቢዒ አልኢማም ሐሰን አልበስሪ ምን ይላሉ? አላህ እኮ በኒዕማው የፈለገውን ያስደስታል፣ ከከውኑ ላይ ከፍጡራኖቹ ውስጥ የፈለገውን ያስደስታል አሉ። ፈኢዛ ለም የሽኩር ዐለይሃ እዛች አላህ በሰጠው ኒዕማ ላይ አላህን ያላመሰገነ እንደሆነ አሉ ራሱን ኒዕማ ዓዛብ ያደርግበታል አሉ፣ ቅጣት ያደርግበታል፣ ቁጣ ያደርግበታል አሉ። ያቺው ራሷ ኒዕማዋ እንደዛ ትሆናለች አሉ። ፈለማ ነሱ ማ ዙኪሩ እኮ ነው አላህ ጀለ ጀላሉ። አላህ አንቢያዎች ያስተማሯቸውን ነገር የነገሯቸውን ነገር ሲረሱ ምንድን ያለው? ከፈትንላቸው ነው። የሰማይ የምድሩ ሪዝቅ ከፈትንላቸዋል። አጂብ! ይህን ነገር ሲተው እንዴት ይከፈትላቸዋል ሲል ለስክ ገፍላ ላይ ሆነው አላህ እኮ አልተቆጣብንም ምንም እኮ አልሆንም ያሉ ሰዓት ላይ አኸዝናሁም በግተተን ፈጅአተን እንደ ድንገት እንይዛችኋለን አሉ። ችግር ይመጣ ኖሮ ድንገት ደንግጠውና ፈርተው ወደ አላህ ይመለሱ ነበራ። ይከፍትላቸዋል ነገራቶችን ኸይሩን ሁሉ ይከፍትላቸውና መመቻቸትን ይሰጣቸውና ገፍላ ላይ በሆኑበትና ባላሰቡት ሰዓት እንይዛቸዋለን አሉ። ስለዚህ እነዚህ ችግሮች የሚመጡ ነገራቶች በሐቂቃ ምስጋና ያገባቸዋል ማለት ነው። ወደ አላህ እንዲያስታውሰን ቀልባችን ወደ አላህ እንድንመለስ የሚያደርገን ነገራቶች ስለሆኑ፣ ስለዚህ ያ ኢኽዋኒ አላህን ማመስገን ምስጋና ማድረግ አላህን መሸከር ፊ ጀሚዕ አልአህዋል በማንኛውም ሰዓት ላይ ግዴታ ነው ይላሉ። አፊያም ላይ ሆንክ በሽታም ላይ ሆንክ። አንድ ጊዜ አንድ ሳሌሕ በአንድ ሰው አጠገብ አለፈ። በቀልቡ ምን እያሰበ ነበረ? መንገድ ላይ ሲሄድ የሆነች ፍራፍሬ ገንዘብ ቢኖረኝ አላህ ገንዘብ ቢሰጠኝ ያችን ፍራፍሬ እገዛ ነበረ፣ እበላ ነበረ። ነገር ግን ዱንያን ምናምን ነገር አልከጅልም ብሎ ከአላህ ጋር ቃል ገብቶ የወጣ ሳሌሕ ነበር ይሄ ሰው። እንደ ድንገት ግን ሸይጣን ይሄን ነገር ከቶበት ልቡ ላይ ይሄን ነገር በተሰጠኝ ይሄን ነገር በበላው እያለ የምግብና ሆዱ ላይ የሚገባው ጭንቀት እያሳሰበው እንደ ድንገት አንድ ሰው ጋር ደረሰ። ይህ ሰው እግሩ ተቆርጧል፣ እጁ ተቆርጧል፣ ታሟል። ቁጭ ብሎ አልሐምዱሊላህ እያለ ነው እዛው እያመሰገነ ነው። አልሐምዱሊላህ እያለ ያመሰግናል። ገረመው። ዓይንህ አይሰራም፣ እግርህ ተቆርጦ እጅህ ተቆርጦ ትንሽ ነገር እንደው ሰው የሚሰጥህን ነገር እየጠበክ ያለክ ምን አግኝተህ ነው አላህን አልሐምዱሊላህ ብለህ የምታመሰግነው ሲለው፣ እንዳንተ አይነት ልቡ ላይ ቃል ገብቶ ለአላህ የዱንያ ነገር ልቤ ላይ ከመምጣት ስለጠበቀኝ ነው አልሐምዱሊላህ ምለው አለ። በዛው ሰዓት ላይ እንዳንተ አይነቱ ከአላህ ጋር ቃል ተግባብተህ ዱንያ የሚባል ነገር አልጠየቅህም ብለህ ወጥተህ ከዛ በኋላ በሆድ ነገር ተሸውደህ እንደዚህ ከመጠየቅና እንደዚህ አይነት ስሜት ውስጥ ከመግባት እሱም ብቻ በመዘከር የወፈቀኝ ጌታ ለሱ ነው አልሐምዱሊላህ ምለው አሉ። ይሄ ነገር ባላገኝ በእንደዚህ አይነት መልኩ ነበር። ቢያጡም ሌላ ትልቅ ኒዕማ አለ፣ ፈልግ ህይወትህ ላይ ከአንተ በታች ያለም ይኖራል ማለት ነው። በድህነትም በሀብትም ሰዓት በማንኛውም ሰዓት ላይ ምስጋና ለአላህ ጀለ ጀላሉ ማድረስ ግዴታው ነው። ሰይድ አቡ ደርዳ ረዲየላሁ ዐንሁ ታላቁ ሰሓቢ ባለቤታቸው ኡሙ ደርዳ በጣም እሳቸውን ከመውደዷ የተነሳ ምን ብላ ዱዓ አደረገች? ያ ረቢ አለች፣ ይሄ አቡ ደርዳ እኮ ዱንያ ላይ እኔን ኸጥቦኛል፣ እኔን አጭቶኛል ሊያገባኝ፣ ወአና አኽጡቡሁ ሚንካ የውመል ቂያማ ፊል ጀና፣ እኔ ደግሞ ከአንተ ጀነት ውስጥ አጭዋለሁ ለኔ እንድትሰጠኝ እጠይቅሃለሁ ብላ ዱዓ አድርጋለች። ከዛም በኋላ ይሄን ሲሰሙ ሰይድ አቡ ደርዳ ከኔ ሌላ ሌላ እንዳታገቢ ከሞትኩ በኋላ አሏት፣ እኔን ጀነት ላይ ማግኘት ከፈለግሽ። ትላልቅ ሰሃባዎች ከዛ በኋላ ንጉሶች፣ ቆንጆ ስለነበረችም ገና ወጣት ስለነበረችም ሁለተኛ ሚስታቸው ናት። ሲጠይቋት እምቢ ብላለች። አቡ ደርዳን ጀነት ላይ አገባው ይሄን ቃል ተግባብተናል ይባባል። ዱንያ ላይ በእንደዚህ አይነት ቃል መግባባት ማለት ነው። የሰይድ አቡ ደርዳ ረዲየላሁ ዐንሁ አብዛኛው ዒባዳው አለች ስትዘግብ እሷ አህዋላቸውን ስለምታውቅ እዛች ቦታ ላይ አለች እና ምልክት አመላክታ እዛ ጋር ቁጭ ብሎ ፊክር ነበር። የአላህን ኒዕማን ማስታወስ፣ የአላህን መክሉቃቱን ማየት፣ ፊክር ማስተንተን ኸልቁን እንዳለ ይሃ ነበር አብዛኛው ዒባዳቸው አለ። ሰይድ አቡ ደርዳ ምን ይላሉ? መን ለም ያዕሪፍ ኒዕም አላህ፣ የአላህን ኒዕማን የማያቅ በምግቡና በመጠጡ ብቻ ነው እንጂ በሌላ ነገር የማያቅ አላህን አላወቀም። ዕልሙ በጣም ትንሽ ነው፣ እውቀቱ ትንሽ ነው አሉ። የሚበላውና የሚጠጣው ሲመቻችለት ብቻ የአላህን ኒዕማ የሚያቅ፣ ይህ ነገርን ሲያጣ ግን ይህን ኒዕማ የማያቅ ይሄ ፈቀድ ቀለ ዕልሙሁ፣ ዕልሙ እውቀቱ አንሷል በአላህ ጀለ ስለ አላህ ምንም ነገር አያውቅም ማለት ነው። ስለ አላህ ኒዕማ ምንም ነገር አያውቅም ይላል። ለምንድን ነው? የአላህ ኒዕም ዳኢም ሙተዋሲል ነው፣ ማይቋረጥ። ሰውየው እየኖረ ያለው በአላህ ኒዕማ እኮ ነው። መኖር የሚባለው ነገር እየተጀደደለት እየተንቀሳቀሰ ያለው በአላህ ኒዕማ ነው። ማይቋረጥ ኒዕማ ነው አላህ እየሰጠው ያለው። ወአታኩም ሚን ኩሊ ማ ሰአልቱሙህ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ከጠየቃችሁት ሁሉ ነገር እኮ አላህ ሰጥቷችኋል። የአላህን ኒዕማ ቆጥራችሁ ለመድረስ ብትፈልጉ አትደርሱበትም ነው ያለው ረቢ ጀለ ጀላሉ። ለአቢ ተሚም አንድ ሰውዬ መጥቶ ጠየቃቸው። ምን አላቸው? ከይፍ አስባሕተ አላቸው። እንዴት አነጋችሁ? በምን አነጋችሁ ሲላቸው ወላሂ በሁለት ኒዕማዎች መካከል ነው ያነጋሁት አሉት። የትኛው አፍደል እንደሆነ የትኛው የበላይ እንደሆነ አላውቅም። የትኛውን እያመሰገንኩ መሽጉል እንደመሆን አላውቅም። በሁለት ኒዕማ መካከል፣ ትላልቅ ኒዕማ መካከል ነው ያነጋሁት አሉ። አንደኛው ማንም ሰው እኔን ሊያነውረኝ የማይችለው ወንጀል አለ፣ አላህ ስለሰተረው ብቻ። ማንም ሰው መጥቶ እንዲያደርግሃል ብሎ ሊለኝ አይችልም። አላህ ሰትሮልኝ ወንጀሉን አውቀዋለሁ፣ እኔም አውቀዋለሁ፣ አላህም ያውቀዋል። ነገር ግን ማንም ሊያነውረኝ አይችልም። በምን ምክንያት? አላህ ሰትሮኝ አሉ። በሱ ሰትር ነው። ሁለተኛው ኒዕማ ደግሞ በሰዎች ልብ ላይ የኔን ውዴታ ከተተና ፍቅርን መሐባን ያሳዩኛል ወንድሞቼ ጓደኞቼ እንዳለ። ያህን ውስጤን ቢገልጸው ኖሮ ከየት አገኘው ነበር አሉ። ያለ ስራዬ ነው ያህን ያገኘሁት አሉ። በዚህ ሁለቱ መካከል የትኛውን አመስግን እያልኩ ነው ያነጋው ያለሁት አሉ። ኒዕማው እያንዳንዳችን ላይ ይሄ ኒዕማ አለ። ወላሂ አልዓዚም ለው ተዓረፍና ማ ተዳፈና ነው ያሉት። ብንተዋወቅ ኖሮ አንዱ አንዱን አይቀብርም ነበር። የአላህ ሰትር ሰትሮ አጣጥቦ ሸላልሞ ያወጣሃል። ሰው ፊት ለፊት ያም ይወድሃል፣ ያም ያከብረሃል፣ ያም እንትን ይልሃል። ወይ ጓደኞች ትጠራራለህ፣ ጓደኛ ሆኖ አብሮክ ይሄዳል። ያ ሁሉ በምን በረካ? በሱ በረካ ጀለ ጀላሉ፣ በሰትሩ ማለት ነው። ወሊሃዛ አላህን ጀለ ጀላሉ ለማመስገን በእያንዳንዱ ሐለት አላህንም መጠየቅ አለብን። ትልቁ የሚጠየቀው ደግሞ አላህ አሉ ሰይድ ኢማም አልሐሰን አልበስሪ ምን አሉ? ትልቁ አላህ የሚጠየቀው አሹክር ማዕል ዓፊያ አሉ። አላህን ያ ረቢ ምስጋና አንተን እንዳመሰግን ወፍቀኝ፣ ምስጋናህን ስጠኝ ከዓፊያ ጋር። ለምን አሉ? كم من مبتلى شاكر አሉ። በላ ላይ ነው፣ ዓፊያው ተነጥቆ ሊሆን ይችላል፣ ችግር ላይ ነው፣ ነገር ግን ሻኪር ነው። ሌላው ደግሞ ኒዕማ ፈሶበት አላህን አያመሰግንም አሉ። ከጠየክ ግን ምን ጠይቅ? ሹክር مع العافية። ያ ረቢ አላህ ዓፊያውን ስጠኝ፣ በዓፊያው ደግሞ አንተን ላመስግንህ ከምስጋና ጋር ብላችሁ ጠይቁ ይላሉ። ይህን ሹክር ደግሞ ስናደርስ ለአላህ ጀለ ጀላሉ አንደኛው የታወቀው አልሐምዱሊላህ፣ ይሄ ስሜት እቺ ቃል ተምለኡል ሚዛን ያሉ ሰይዳችን ሰለላሁ ዐለይሂ ወሰለም ሚዛንን ትሞላለች ማለት ሐቂቃ ሹክር ከልቡ የወጣ ነገ የውመል ቂያማ ሚዛኑን ትሞላዋለች፣ ሚዛን ትደፋለች። ከባድ የሆነች ቃል ስለሆነች አልሐምዱሊላህ ጀለ ጀላሉ። ይህ ምስጋና ቀድ የኩን ቢስያም በጾምም ሊሆን ይችላል፣ በዒባዳም ሊሆን ይችላል። ሰይዳችን ሰለላሁ ዐለይሂ ወሰለም ሰይድና ሙሳ ዐለይሂ ሰላም የጾሙትን ቀን አሹራን ቀን ከይሁዶች ሲነግሯቸው እነሱም ጾሙት። ለምንድን ነበር የሚጾሙት? አላህ ነጃ ስላወጣን ሹክረን ሊላህ ብለው ለአላህ ጀለ ጀላሉ ምስጋና ብለው ነበር የሚጾሙት። ሰጅደተ ሹክር አለ። የሚያስደስት ነገር ስንሰማ፣ ልብን የሚያርስ ነገር ስንሰማ፣ እነዚህ አይነት ነገራቶችን ስንሰማ ምን ይደረጋል? ስጁድ ይወረዳል። ሰይዳችን ሰለላሁ ዐለይሂ ወሰለም ሰይድና ጅብሪል መጥቶ አላህ ጀለ ጀላሉ እኮ ቃል ገብቷል፣ እርሶ ላይ አንድ ሰላት ያወረደ አላሁመ ሰሊ ወሰሊም ዐለይሂ ወዐላ አሊህ አንድ ሰላት ያወረደ አላህ ጀለ ጀላሉ እሱ ላይ 10 ሰላት ያወርዳል። እቺ ሐዲስ የመጣችላቸው ጊዜ ከደስታ የተነሳ ስጁድ ወረዱ። አንደኛ ምን ያህል አላህ ጀለ ጀላሉ ጋር ማሕቡብ መሆናቸው ተወዳጅ መሆናቸው የአላህ ሰላት እሳቸው ላይ ሰላት ላወረደ ይህን ስላደረገ፣ ሁለተኛው ደግሞ ምን ያህል አላህ ጀለ ጀላሉ ለኡመታቸው ረሕመት እንዳለው እዝነት እንዳለው ስለገለጸላቸው ከኡመቱ ውስጥ አንተን ወዶ አንተን አፍቅሮ ሰላዋት አንድ ያወረደ እኔ ሰላት 10 ሰላት አወርድበታለሁ ሲል አላህ ጀለ ጀላሉ ሰይዳችን ሰለላሁ ዐለይሂ ወሰለም አላህን አመስግነው ሹክር አድርገው ስጁድ ወርደዋል። ከዛም ይህ ተደነገገልን ማለት ነው። ማንኛውም ስጁድ አላህን ለማመስገን ይወረዳል። የራሱ የሆነ ሸርጥ አለው። ወደ ቂብላ መሆኑ አክሰረል ዑለማ የተስማሙበት ጉዳይ ነው። ኳስ ሜዳ ላይ እንደሚሰግዱት ወዴት እንደሚሰግድ ሳያቅ ዝም ብሎ መውረድ ሳይሆን ወደ ቂብላ ነው ያሉት ዑለማዎቹ። ነዓም ልክ እንደዛው ሰይድና አቡበክር ረዲየላሁ ዐንሁ ሰግደዋል። ሙሰይለመተል ከዛብ የተባለው በጣም በላ የሆነ ሰው እሱ የተገደለ ጊዜ ተደስተውና ለአላህ ምስጋና አቅርበው ሰግደዋል። ሰይድና ዓሊይም ረዲየላሁ ዐንሁ ሰግደዋል።
ምን ይላሉ ዑለማዎች? الصلاة شكر፣ ሰላት መስገድ ሹክር ነው። ረክዓተይ ሹክር አለ መስገድ። الصيام شكر፣ መጾም ሹክር ነው። وكل خير እያንዳንዷ ኸይር يعمله لله ለአላህ ብሎ የሚሰራው ሹክር ነው። ይሄም ሹክር ነው። وأفضل الشكر ከሹክር ሁሉ ደግሞ አፍደሉ ምንድን ነው? الحمد ምስጋና። ይህን ኒዕማ ልቡ ላይ ተሰምቶት ያችን ምስጋና የሚያደርግ ይህም ሹክር ነው አሉ። ولهذا يا إخواني አላህን ጀለ ጀላሉ በሰጠን ኒዕማዎች ሁሉ በተለያየ መልኩ ለአላህ ምስጋናን ማቅረብ አለብን። ከነዛ ደግሞ ምስጋናዎች ውስጥ ከሚቆጠሩት ውስጥ ምላሱ ሰውየው ሁልጊዜ በአላህ ዚክር መርጠቡ፣ አላህን በማስታወስ መርጠቡ። ይሄም ሰይዳችን ሰለላሁ ዐለይሂ ወሰለም እንዳሉት ያ ረቢ አላህ በዚህ ቀን ላይ ጠዋት ላይ ማለት ነው፣ በዚህ ቀን አልነጋም እያንዳንዱ ሰው ላይ ኒዕማም ሆኖ እኔም ላይ ወጀሚዕ ኸልቂ ኸልቆችም ላይ ሁሉ የወረደው ኒዕማ ሁሉ ካንተ ቢሆን እንጂ በዚች በነጋችው ሌሊት ማለት ነው፣ በነጋችው ሌሊት ካንተ ነው፣ ላ ሸሪከ ለክ፣ እዛ ላይ ማንም የሚጋራክ የለም እዛ ኒዕማ ላይ አንተ ብቻ ነው ብሎ ያለ ፈቀድ አዳ ሹክረ የውሚ የዛን ቀኑን ምስጋናን አድርሷል አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። اللهم ما أصبح بي من نعمة أو بأحد من خلقك فمنك وحدك لا شريك لك فلك الحمد ولك الشكر ያለ አንድ ጊዜ ፈቀድ አዳ ሹክረ የውሚህ የዛን ቀንን ሹክር ምስጋናን አድርሷል አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። ኒዓሙላህ በጣም ብዙ ናቸው። ህይወታችንን ያሳመሩ ብዙ ኒዕማዎች አሉ። ያ ኢኽዋኒ ለነዛ ኒዕማዎች ሰውየው ምስጋናን ማቅረብ አለበት። ነገ የውመል ቂያማ የሚጠየቅበት ጉዳይ ስለሆነ ነገ የውመል ቂያማ ስለ ሶስት ነገር ይጠየቃል። አንደኛ ፈርድ ያደረኩብህን ነገር ግዴታ ያደረኩብህን ነገር አድርገሃል ወይ ነው። ሁለተኛው ሐራም ያደረኩብህን ነገር ለምን አደረክ ነው። ሶስተኛው ደግሞ ለሰጠውህ ኒዕማ አመስግነሃል ወይ ነው። የወደደው እንደሆነ አላህ ጀለ ጀላሉ ከፈርዱ የሰራውን ተቀብሎ ሌላውን ይምረዋል አሉ። ወንጀሉንም ይምረዋል ግዴታ አድርጎበት የከለከለውን የሰራውን ነገር። ከሹክሩ ደግሞ ሀዲያ ሰጥቻለሁ፣ በቃ ሹክርም አልፈልግም ምስጋናም አልፈልግም ይለዋል አሉ ሲወደው ባሪያው። ይህ ባሪያ የተጠላ እንደሆነ ግን እያንዳንዷ ዝርዝር ላይ ዝርዝር ሲጠየቅ ማን ይድናል? ማን ያልፋል ከዛ ፈተና ማለት ነው። ስለዚህ በተቻለን አቅም አላህም እንዲወደን ሽክሩንም ደግሞ ለማድረስ የቻልነውን አቅም የአላህን ኒዕማን ሙሉ ለሙሉ መሸከር ስለማንችል ማለት ነው የቻልነውን ያክል አላህን ማመስገን አለብን። ትልቁ ኒዕማ አፍደሉ ኒዓም የሚባለው ማለት ነው ለኡመት ነቢይ ሰለላሁ ዐለይሂ ወሰለም ምርጥ ኒዕማ የተባለ ተብሎ የተጠቀሰ ከእስልምና ከኢማን በኋላ የሰይዳችን ሰለላሁ ዐለይሂ ወሰለም መገኘት ነው። የሰይዳችን ሰለላሁ ዐለይሂ ወሰለም በመካከላችን ሰው ሆኖ መገኘታቸው ነው። በእኛው መልክስ መፈጠራቸው ነው። ይሄ ትልቅ ኒዕማ ነው። ጀለ ጀላል ለቀድ መነ አላህ ነው ያለው። ሚና ማለት የሚመጻደቅበት ኒዕማ ማለት ነው። ለቀድ መነ አላሁ ዐለል ሙእሚኒን ኢዝ በዐሰ ፊህም ረሱለን ሚን አንፉሲሂም ከራሳቸው የሆነ ረሱል ስለላኩላቸው ይሄ ትልቅ ሚና ትልቅ ኒዕማ ከአላህ ጀለ ጀላል የተሰጠ የሰይዳችን ሰለላሁ ዐለይሂ ወሰለም መገኘት ነው። ለዛ ኒዕማ አላህን ብናመሰግን ብናመሰግን መቼም የማያልቅ ኒዕማ ነው የሰይዳችን ሰለላሁ ዐለይሂ ወሰለም የኛ መሆን። ምን ብለዋል ሰይዳችን ሰለላሁ ዐለይሂ ወሰለም? አንቱም ሐዚ ሚነል ኡመም ከኡመቶች ሁሉ የኔ ድርሻ ናችሁ እናንተ አሉ። ወአና ሐዙኩም ሚነል አንቢያ እኔ ደግሞ ከአንቢያዎች ሁሉ የእናንተ ድርሻ ነኝ አሉ። ድርሻነታቸውን በሐቂቃው ተወጥተዋል ሰይዳችን ሰለላሁ ዐለይሂ ወሰለም። አልቅሰዋል ለኡመታቸው። ስንት ኒዕማ በሳቸው ምክንያት በሳቸው በረካ አግኝተናል። ላኪን እኛስ ያህን ድርሻችንን ሐቁን ተወጥተናል ወይ የሚለውን ራሳችንን እንጠይቅ። በአመት ረቢዕ ስለመጣ በዛ ጊዜ መደሰት፣ ደስታን ከፍ አድርጎ መግለጽ፣ ሰደቃ ማውጣት ያ ነገር ገና ነው። የሰይዳችን ሰለላሁ ዐለይሂ ወሰለም ድርሻቸውንም አልተወጣንም፣ ምስጋናቸውንም ገና አልተወጣንም። ይህን ነገር ሁሉ ብናደርግ ሰሓባ ያን ነገር ስለሚያውቁ ምን አደረጉ? ከዛም በላይ አደረጉ። ለይለን ወነሃራ በሳቸው መሐባና ፍቅር ይኖሩ ነበር። አይደለም በአመት አንድ ጊዜ ወይም ደግሞ አንድ ወር ማለት ነው። ናም። ثم إن الله أمرنا بأمر بدأ فيه بنفسه وثنى بملائكته المسبحة بقدسه وأيها بالمؤمنين من عباده تعميما، فقال مخبرا وآمرا لهم تكريما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد نور الأنوار وسر الأسرار وترياق الأغيار، وعلى صاحبه وأنيسه في الغار خليفة رسول الله ومستحقها بالتحقيق أمير المؤمنين سيدنا أبي بكر الصديق رضي الله عنه، وعلى الناطق بالصواب شهيد المحراب الإمام أمير المؤمنين سيدنا عمر بن الخطاب، وعلى الناصح في السر والإعلان من استحيت منه ملائكة الرحمن، محيي الليالي بتلاوة القرآن، الإمام ذي النورين عثمان بن عفان، وعلى أخي النبي المصطفى وابن عمه ووليه وباب مدينة علمه إمام أهل المشارق والمغارب أمير المؤمنين سيدنا علي بن أبي طالب، وعلى الحسن والحسين سيدي شباب أهل الجنة في الجنة وريحانتي نبيك بنص السنة، وعلى أمهما الحوراء فاطمة البتول الزهراء، وعلى خديجة الكبرى وعائشة الرضا، وعلى جميع أزواج رسول الله وأصحاب رسول الله وأحباب رسول الله ومن تبعهم بإحسان إلى يوم الوقوف بين يدي الله، وعنا معهم وفيهم برحمتك يا رب يا الله. اللهم انصر الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أذل الشرك والمشركين، اللهم أعل كلمة المؤمنين، اللهم ألف بين قلوب المؤمنين، اللهم املأ قلوب المؤمنين بالمحبة والتقوى يا رب العالمين. عباد الله، نصركم الله، أيدكم الله. إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.